አምላክ ነው ወይስ አይደለም? አብ ብቻውን አምላክ ነው ወይስ አይደለም?
ከወልድ መለኮት የተለየ አምላክ
አልጠየቅኩም፣ አልጠየቅኩም። አብ ብቻውን አምላክ ነው አይደለም?
እንደዛ ነው። እንደዛ ነው።
አልጠየቅኩም። ያልጠየቅኩህን አመለስ። አብ ብቻውን አምላክ ነው
አብ ብቻውን አምላክ ነው። ነገር ግን ከወልድና
አልጠየቅኩም። ነገር ግን የሚባል ነገር አልጠየቅኩም። አብ ብቻ አምላክ ነው ወይስ አይደለም?
እንደዛ ነው የሚመለሰው። እንግዲህ ክርስትና ያለ ከሆነ
አልጠየቅኩም። በቃ ስለዚህ አብ አምላክ አይደለም ብቻውን። ያልተወለደ አምላክ አለ
ማለት አብራሮ አልገባኝም።
ያልተወለደ አምላክ አለ ወይስ የለም?
አልገባኝም። ያልተወለደ አምላክ አለ ወይ?
ያልተወለደ አምላክ አለ ወይስ የለም?
አሁንም አልገባኝም። የሆነ በሌላ
Okay፣ ኢየሱስ ችግር የለውም። Okay፣ ያልተወለደ አሁን ኢየሱስ አምላክ ነው አይደለ? ኢየሱስ አምላክ ነው አይደል?
አዎ፣ አምላክ።
ተወልዶ ነው አይደለ? ኢየሱስ
አምላክ የሆነው ተወልዶ አይደለም ወይ ስለተወለደ አይደለም አምላክ ነው።
ቆይ አይደለም ጥያቄ እሱ አልጠየኩም። እባክህ ያልተወለደ አምላክ አለ ወይስ የለም?
አዎ፣ ተወልዶ
አማን፣ ያልተወለደ አምላክ አለ ወይስ የለም?
ያልተወለደ አምላክ እኔ ምን ልትል እንደፈለግ ነው ያልገባኝና ኢየሱስ
ችግር የለውም። የተወለደ አምላክ አለ? እሺ፣ የተወለደ አምላክ አለ?
በመወለዱ አምላክ የሆነ ማለት ነው።
አይ፣ የተወለደ አምላክ አለ የለም?
ምን ላይ? መጽሐፍ ቅዱስ ውስጥ ነው።
በቃ ያ ጀማ ይህን ያክል ነው የሚከብደው። በቃ ይበቃኛል።
ሰዎቻችሁን እጃችሁን ያዙና ከዚያ ጠጡ። ወደዚህ አትጥሩ። Okay፣ ወደዚህ አትጥሩ። አሁንም ብቻችሁን አይደላችሁም። የቀደምት ባቢሎናውያን ስላሴ ደግሞ አለ። ይሄንን ማለት ነው። አሁንም ብቻችሁን አይደላችሁም። ኒምሮድ፣ ሴሚራሚስ እና ታሙዝ ይመለክልሃል። አሁንም ብቻችሁን አይደላችሁም። አሁንም ብቻችሁን አይደላችሁም። አሁንም ብቻችሁን አይደላችሁም። ይሄ የጣዖት አስተምህሮ ነው ከግብፅ የመጣ። ይሄ የጣዖት አስተምህሮ ነው ከባቢሎን የመጣ። ወደዚህ ነው ሰዎችን የምትጣሩት። እንምጣ። Okay እሺ፣ ስላሴን ላምልክ ብዬ ልምጣ ወደዚህ ነገር ደስ ይላችኋል። ከየትም ተለቃቅሞ የመጣ ይህንን አስተምህሮ አምልክ ስትሉን ትንሽ እንኳን አታፍሩ? ትንሽ አይሰማችሁ?
ሳላ ሰላም አለይኩም።
እኛ ወደ ጀነት ስንጠራችሁ ወደ ሲኦል ነው የምትጠሩ። በጣም ነው የሚያሳፍረው። ወአለይኩም ሰላም ወረህማ ጃቢሮ።
ሀቢቢ ይቅርታ፣ ሻሃዳ አለ። አንድ በጣም የምንወዳት ስንጠብቃት የነበረች እህታችን ልትሆን ነው። አላሁ አክበር አላሁ አክበር በሉ። በጣም ደስ ብሎኝ በደስታ ነው የመጣሁት እና ሻሃዳ እናስይዛታለን ኢንሻአላህ። እሱን ካስያዝን በኋላ እንቀጥላለን ኢንሻአላህ። እና በተክቢር አድምቁት ቤቱን በተክቢር ማለት ነው።
ተክቢር በሉ።
የተወሰኑ ሰዎች ግን guest ላይ አስቸግራችኋለሁ። ከእሷ ጋር አብሮ የሚመጡ ሰዎች ስላሉ የተወሰኑ ሳላ ተቀመጥ፣ እነ ኢምራንም ምናምን ተቀመጡ። እሺ፣ እስሚዞም ተቀመጥ፣ አህመድም በቃ ተቀመጡና I think ሁለት ቦታ ብንፈልግ ነው። እሺ።
እንግዲህ ይሄን እያየ የሚቀመጥ ክርስቲያን ካለ በጣም ጀግና ክርስቲያን መሆን አለበት። ከዚህ መጣ እየተባላችሁ የምርም እንቅልፍ ከያዘ ምን አይነት እንቅልፍ እንደምተኙ አናውቅም። ክኒን ወስዳችሁ ካልሆነ በስተቀር፣ okay፣ በክኒን ካልሆነ በስተቀር ይሄ የተፈጥሮ እንቅልፍ ይመጣል ብዬ ነው ያላስብም። እኔ አላህ ከዚህ ያውጣችሁ። እሺ አስገባችሁ ጃቢር admin ከሆንክ ወይ ደግሞ አንድ ይጻፉና አልጨረስንም። By the way ያነሳቸው ተራ point ኦች እዛው ኢብሮ የመለሳቸው point ኦች አሉ። ምናልባት ደግሞ እንዳይመለስ ያደረገው ያፈነው ዝም ብሎ እንዳይመለስ ምናምን የታፈኑ point ኦች ስላሉ እነዚያን አንድ በአንድ የምንሄድባቸው ይሆናል። አላህ ቃል ነው፣ የአላህ ቃል ዘላለማዊ ነው ምናምን እያላቸው ያነሳ እንትኖች አሉና ወደዛ ሄደን debunk የምናደርግ ይሆናል። Okay፣ tap copy link ጫን ብሎ አድርጉ።
ሳላ እንትና ይሳቅ ካለ ግባ። ይሳቅ ወይ ይምሩ። ሰላም አለይኩም።
ወአለይኩም ሰላም። አይ moderator አለኝ፣ ከፈለግ comment ላይ አንድ ቁጥር የጻፈው ብዬ ነው።
እሺ ችግር የለውም። እሺ ይሳቅ ካለክ ላክ guest ይሳቅ።
ማሻአላህ።
እሺ በቃ ቀጥል ሳላይ። ግን ሳላ እንትን ምን እንዲነሳ ፈለግኩ መሰለ፣ ሲጨርሱ የተወለደ ያልተወለደ አምላክ የሚለው ነጥብ በጣም ያልተነካ እንትን ነው እና በደንብ ብታነሱ ደስ ይለኛል።
እናነሳዋለን፣ ኢንሻአላህ እናነሳዋለን። የተወለደው ነው ወይስ ያልተወለደው ነው እውነተኛው አምላክ? ህዝበ ክርስቲያን የሚያመልከው የትኛውን አምላክ? የተወለደውን ያልተወለደውን?
ካመለካችሁ ያልተወለደውስ? ያልተወለደውን ከሆነ የምታመልኩት የተወለደውስ? ሁለቱን የምታመልኩ ከሆነ ጣዖት አምልኮ ነው። ሁለት አምላክ የሚባል ነገር ስላሌለ፣ ስለዚህ ከዚህ አጣብቂኝ ከዚህ dilemma አትወጡ ነው የምንላችሁ። ይሄንን ከዚህ አስተምሮ እስካልወጣችሁ ድረስ፣ ከዚህ ነገር እስካልወጣችሁ ድረስ ከዚህ dilemma ከዚህ አጣብቂኝ እንዲሁ በቀላሉ የምትላቀቁ አይመስለኝም። Anyway okay፣ እሺ በቃ የሉም መሰለኝ። ከመጡ እናስተናግዳችኋለን። ሻሃዳ የምትይዙት ምናምን አንድ ጽፋላችሁ ይምራን።
እስከዛ ሳላህ አዎ፣ ሰዓትም ሰውም እንዳይቀንስ አንድ የተነሱ point ኦች አሉ የመዘገብኳቸው፣ እነሱ ላይ እናወራና ኢንሻአላህ ልጆቹ ከመጡ ደግሞ መሀል እናስገባለን። ቀጥል አንተ ጨርስ ጨርስ።
አንሳና ወደዚህ ይመለሳሉ። ችግር የለም።
አይ ኢንሻአላህ። እሺ ያው ዛሬ በጣም ወሳኝ point ነው የተወራው። ኢንሻአላህ ረመዳንም ቢሆንም ክርስቲያን ወገኖቻችን እንዲማሩ በደንብ አድርገን እናነሳዋለን ማለት ነው። ያው ስላሴ ላይ ሳላህ በደንብ ገልጸኸዋል። ክርስቲያን ወገኖቻችን እንግዲህ እኛን የሚጠሩ ወደዚህ አምልኮ ነው። ፎቷቸው የት ነበረ? ቆይ እኔ ፎቷቸውን አምጥቼ የማሳያችሁ። ያው እዚህ ፎቷቸው ወደ እነዚህ ነው የሚሉ አስቡት። ወደ እነዚህ አምላክ ነው የሚሉን፣ ግን እነዚህ አምላክ ትክክለኛ አምላክ ናቸው እንዲህ የሚለው ነገር ምንም እርግጠኛ አይደለንም፣ ወይም ደግሞ አልተወራበትም። እውነት እነዚህ ትክክለኛ አምላካቸው ክርስቲያን ወገኖቻችን ይመስሏችኋል? ለብቻቸው ማሰብ የማይችሉ ሚስጥር የሆኑ እንዲሁም ደግሞ ተላላኪ የሆኑ እርስ በርሳቸው የሚወያዩ እነዚህ ትክክለኛ አምላክ ሊባሉ ይችላሉ? ሙስሊም ወንድሞች፣ ክርስቲያን ወገኖቻችን please በአላህ እንደው ቢያንስ አሁን አእምሯችሁን አሁን የማወራው ነገር በደንብ አእምሯችሁን ክፍት አድርጋችሁ ለማዳመጥ ሞክሩ። እሺ፣ በማስረጃ አንድ ሁለት point አነሳላችኋለሁ። የመጀመሪያው point እነዚህ አካላት አንደኛው አካል እዚህ ጋር ያለው በጥግ በኩል ያለው አካል ዋና ነው። እሺ፣ ይሄ ዋና ነው፣ በእነሱ በአብ ይባላል ዋና ነው። እዚህ ጋር ወልድ አለ፣ እዚህ ጋር መንፈስ ቅዱስ አለ። ይሄ ተላላኪ ነው። ይሄ ደግሞ ሰራተኛ ነው። እንደዚህ የሆነ ስራ የሆነ ሰራተኞች ናቸው። እነዚህ አምላክ ይመለካሉ። ክርስቲያን ወገኖቻችን ሳላህ አሁን አንተ ክርስቲያን ብትሆን የትኛው ነበር የምታመልከው? አላህ ያልክብህና አውዙ አይ አላህ አውዙ ይቅርታ፣ በጣም ይቅርታ። ግን እንደው በቃ እንዲህ የትኛው ትክክለኛ ይመስልሃል? እዚህ ጋር አለቃ አለ፣ ሰራተኛ፣ ተላላኪ፣ የትኛው ይመስልሃል? አለቃ።
Atheist ነው የምሆነው።
አይ እንደው ዝም ብለህ መልስ። የትኛው ይሻላል? አሁን አንተ መጣን አንድ አካል እዚህ ጋር አለቃ አለ፣ እዚህ ጋር ሰራተኛ አለ፣ እዚህ ጋር ተላላኪ አለ። የትኛው ነው ጎበዝ የሚመስልህ አንተ? ጥሩ የትኛው ነው?
ከባድ ጥያቄ ነው ይሄ። እሺ።
አብ ነው በቃ።
አልመርጥም።
አብ ነው፣ ይሄ አብ ነው። ለምን እሱ እኮ አለቃ ነው፣ ዋና እኮ ነው። እንዴት ነው እንጂ አለቃ እኮ ነው አብ። ለማንኛውም ማስረጃ አሳያችሁ። ባለፈው አይተነዋል፣ ደግመን እንየው። ቢሰማችሁና አይሁዳውያን ቢሰማችሁ የእግዚአብሔር ቃል ቢሰማችሁ ይገላችኋል፣ ትገደላላችሁ። ለምን መሰላችሁ? እናንተ አሁን ኢየሱስን ታመልኩታላችሁ አይደለ? ኢየሱስን ታመልካላችሁ፣ አብ ወልድ መንፈስ ታመልካላችሁ። መጽሐፍ ቅዱስ ደግሞ አንድ የሚናገረው ነገር አለ። ተመልከቱ፣ እንደዚህ ይላል። ማ ያንን ፈጽመህ መርምር፣ እነሆ እውነት ቢሆን በእስራኤል መካከል እንዲህ ያደረገውን ይያዛል። ከዛ ተመልከቱ፣ ይህን ክፉ ነገር የሰሩትን ወንድ ወይም ሴት ያችን ሴት በረሃ ከአብ አምላክነትና ስልጣን የተቀበለ አምላክነትን የተቀበለ አምላክ ነው። ሌላ አምላክ ማለት ነው። Another God ሌላ አምላክ ነው። ከአምላክ አምላክነትን የተቀበለ አምላክ ነው። ክርስቲያን ወገኖቻችን ደግሞ አምላክነት የተቀበለ አምላክ ሌላ አምላክ ያመልካሉ። ይሄ ደግሞ በመጽሐፍ ቅዱስ ሕግ መሰረት መገደል አለባችሁ፣ መገደል አለባችሁ። ለምን? አምላክ የተቀበለ አምላክ ስለምታመልኩ ማለት ነው። ክርስቲያን ወገኖቻችን okay። ይሄ ነገር በጣም ውዝግብግብ ያለ ነገር ነው። ስላሴ በጣም የተወዘጋገበ ነገር ነው። ለምን ተወዘጋገበ ደግሞ ስንል ተመልከቱ። ይሄ እንደዚህ ግራ ያጋባበት ምክንያት ለምንድን ነው ስንል ደግሞ ይሄ ስላሴ ሚስጥር ነው። ያጀማ ስላሴ እንኳን እኛ መላእክት አይገባቸውም። ሰማችሁኝ? እንኳን እኛ ሰዎች ይቅርና መላእክትም አይገባቸውም። መላእክት አይገባቸውም። ማስረጃ ልስጣችሁ። ሰይፈ ስላሴ እንደዚህ ይላል። ሚስጥር አለ የስላሴ ሚስጥር ከሰው ከመላእክት ከማንኛውም ፍጥረት ሁሉ የተሰወረ ነው። በደንብ ስሙኝ። የስላሴ ሚስጥር የክርስቲያኖች አምላክ ሚስጥር እኛ ብቻ አይደለም የማይገባል፣ ሁሉም አካል አይገባውም። እንኳን እኛ መላእክትም አይገባቸውም። ክርስቲያን ወገኖቻችን እውነት መልአኮች እግዚአብሔርን የሚያመልኩት ከሆነ እነሱ ራሱ አይገባቸውም። እንደናንተ ናቸው። እነሱም ራሱ አይገባቸውም። የሚያመልኩት ራሱ እነሱ አያውቁም። አስቡት። አሁን ይሄን አምላክ የምንቀበለው ክርስቲያን ወገኖቻችን መልአክ እንኳን የማይገባቸው አምላክ ብለን እንውሰደው፣ ግራ የገባው አምላክ። የእኛ ሙስሊሞች አምላክ ግን ግልጽ የሆነ ሰው ሊረዳው የሚችል ራሱን በትክክል መንገድ የገለጸ ነው። እሱ ምንድን ነው? ኢላሁኩም ኢላሁ አምላካችሁ ምንድን ነው? አንድ አምላክ፣ እሱም ብቻ አምልኩ። በቃ ጨረስን። በቃ እስልምና ምንም አያወዛግብም። አያችሁ አይደለ? በክርስትና ግን አንደኛው አምላክ እዚህ ጋር የምታዩት አምላክ አምላክ ነው፣ አባት ነው። ይሄ ደግሞ እናት ነው። ይሄ ደግሞ እሱን ነገር አሳያችሁ ነው። ከዚያ ይበቃኛል ኢንሻአላህ። በክርስትና አስተምሮ ያጀማ ቢላህ አለይኩም ምን ያክል የተወዘጋገበ ትምህርት እንደሆነ ላሳያችሁ። አዳም አለ። አዳም የሚባል ሰው አለ። አዳም አባቱ ማን ነው? አባቱ ይሄኛው አምላክ ነው። አባቱ ይሄኛው አምላክ ነው። እናቱ ደግሞ ይሄኛው አምላክ ነው።
ልጁ ደግሞ ይሄኛው አምላክ ነው። ሰምታችሁኛል? አዳም አለ። አዳም አባቱ አምላክ ነው፣ እናቱም አምላክ ነው፣ እንዲሁም ደግሞ ልጁም ደግሞ አምላክ ነው። በቃ ግራ የገባው እኮ አስተምሮ ማለት ነው። ግን እዚህ ጋር ጥያቄ ማለት ነው፣ አምላክ እንዴት በሆናት ይባላል? አምላክ እንዴት ብሎ ሲጀመር ሶስት ናቸው ማለት እኮ። በዚህ ራሱ ተመልከቱ። መጽሐፍ አክሲማሮስ ነው፣ እንደዚህ ይላል። አዳም ከሕያው ከእግዚአብሔር አባት ከሕያው መንፈስ ቅዱስ እናት የተገኘ የተፈጠረ ልጅ ማለት ነው። አዳም ምንድን ነው? ከሕያው ከእግዚአብሔር አባት። አባቱ ማን ነው? እግዚአብሔር ነው። እንደው ጤነኛ ይቅርና እብድ ራሱ የሚያመልኩ አይመስለኝም። ወላሂ ከባድ ነውና እባካችሁ ክርስቲያን ወገኖቻችን፣ እባካችሁ ጊዜ ሳይረፍድባችሁ ከጨለማ ወጥታችሁ ወደ ብርሃን ነው። تعالوا إلى كلمة سواء بيننا وبينكم፣ ወደ ትክክለኛዋ ቃል፣ ወደ እኩሏ ቃል ነው። እሱ ምንድነው ከተባለ ألا نعبد إلا الله፣ ከአላህ ውጭ ማንንም ላናመልክ። ይሄን ነገር ቀዳችሁ ጣሉና እባካችሁ ወደ ነቢያት አስተምሮ፣ ወደ አብርሃም አምልኮ፣ እንዲሁም ደግሞ ወደ አብርሃም አምላክ፣ እንዲሁም ወደ ነቢያት አምላክ እንድትመለሱ ተራቀብላችኋለሁ። ጀዛኩሙላህ።
ጃቢሮ።
ጀዛከላህ ኸይር ኢምሩ፣ ሁላችሁንም ጀዛከላህ ኸይር። እንትን ሜሪሻ የቀረ ሰው አለ እንዴ?
አዎ፣ ስል ስደውልለት በቃ ስልኳ እምቢ አለኝ። ችግር የለውም ጀዬ።
Okay እሺ። እንትን ታላቁ አብርሃምን ቆይ ልጥራውና ካለክ ታላቁ ላክልኝ request። አዲስ እስከዛ ወዲህ ለአንቺ እድል ልስጥሽ። ታፈንኩ እንዳትይ።
Okay፣ አይ ችግር የለውም። ሰላም አለይኩም፣ እንዴት ናችሁ ሁላችሁ? ሰላም ካልኩ
ወአለይኩም ሰላም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። Okay፣ እንግዲህ ሁላችሁም አትውጡ። የተወሰነ የተነሱ point ኦችም እንዳስስ ይሆናል። Tap copy link እያደረጋችሁ ጠብቁ። ባረከላሁ ፊኩም። ታላቁ አብርሃም ካለ PK guest ላክ፣ ካሌለ ኢንሻአላህ እንቀጥላለን። እሺ ኢብሮ፣ react የምታደርገው ነገር አለ?
React ምን አለ ብለህ ነው? በቃ ልጁ ዱቄት ሆኖ ሄዷል። በዚህ ያው ኢንሻአላህ በተለይ point ኦች ላይ ማንሳታችን አይቀርም። ዳሪያ እንትን እስከምትል ያው ጃስ ታስቆመናለህ። እሺ በመሀል። እና አይ ቅድም አንድ የተገነዘብኩት ነገር ነበር እና ምናልባት እኔ እሱ ላይ እንትን ለማለት ፈልጌ ነበር። እና እኔ ግን ወላይ like አንድ ሰው በዚህ ልክ አውቃለሁ ብሎ ለስንቱ እንትን የሚልና የሆነ ሚዲያ ላይ ቀርቦ እስልምናን ሲያብጠረጥር የነበረ ሰው፣ ወላይ በነገራችን ላይ ለዛ ነው ጥሪ ያቀረብኩለት። ኢምራንም ተቆጥቶኝ ነበር ለምን አቀረብክ ብሎ ብዙ የተቆጡኝ ሰዎች ነበሩ። ግን ልኩን ማየት ስላለበት ብዬ ነው። እና እንዲህ ልካቸውን ማየት ያለባቸውን ሰዎች ልክ ማስገባት እንዳለብን ይሰማኛል። እና ይሄ ደግሞ ከአላህ ነው፣ ከኛ አይደለም። አልሐምዱሊላህ ረቢል ዓለሚን። አስተምህሮቱ ነው፣ አይከብድም። የኛ አስተምህሮ ሁሌም አሸናፊ ነው። ወከሊመቱላሂ ሂየ ልዑልያ ተብሏል። የአላህ ከሊማ ሁሌ የበላይ ነው። ሊዩዝሂረሁ ዐለ ዲኒ ኩሊህ፣ ከሃይማኖት ሁሉ የበላይ ሊያደርገው ነው ሲጀመር ማለት ነው እስልምና። እና አልሐምዱሊላህ ያው ካልተሳደቡ እንደዚህ ማለት እንዲህ ከተሳደቡ በቃ ያው አሁን ይሄ ልጅ ሁለተኛ እናወራው፣ አሁን ይሄ ሁለተኛ እናወራው እንደዚህ አይነቶቹ ማለት ነው። ይሰማል።
አንድ አይ እዚህ ጋር አሁን የተናገርከው ላይ ማለት ነው። By the way ታውቃለህ አይደል? አሁን ልጁ ቲክቶክ እኮ አልመለስም ብሎ ነበር። ሰምተህ ከሆነ ሚስቱ ላይ cheat አድርጎ አልመለስም ብሎ ነበር። አሁን ደግሞ ጭራሽ እንዳይመለስ ያደረገው ሊመለስ አስቦ ነበረ። ሰምታችሁ ከሆነ ልጁ ያው personal ጉዳይ አናወራም። ሙስሊሞች ያው አላህ ሂዳያ ይስጠው አናወራም። ግን ሚስቱ ላይ cheat አድርጓል እና ድጋሚ ቤተክርስቲያን ተባሮ ድጋሚ አልመለስም። አሁን ግን ትችዋለህ ትችዋለህ። አሁን ግን ማለት ነው ኢብራሂም እንዳይመለስ ያደረገው፣ ወረበል ካባ እንዳይመለስ ያደረገው። አሁን ተመልሶ ላይ ድጋሚ ካወራ በቃ ልጁ ጤነኛ አይመስለኝም። ባለፈውም ተዋርዶ ዛሬም እንደዚህ ተዋርዶ እንደዚህ አብዶ ከወጣ በኋላ ይከብዳል። እችን ለመናገር ነው። ቀጥል።
አይ በቃ አስገብቷል። እና እንደ አላህ ፍቃድ እንግዲህ ሜሪሻ ከኛ ጋር ስታዘወትር ነበረ። መጨረሻ ላይ እንግዲህ አላህ ፈቅዶ አላህ ልቧን ገርቷት በመጨረሻ ላይ እስልምናን ለመቀበል ፈቃደኛ ሆናለች። ታላቁ እንትን በላት፣ ሻሃዳ ሲይዛት።
አላሁ አክበር።
ማሻአላ ማሻአላ፣ ደስ ይላል በጣም። ተክቢር ያ ጀማዓ ተክቢር። ኢብሮ ጀዛከላህ። ኢምራንም ሳላህም አህመድም ከአህመድ ጀምሮ ሁሉንም ስሚዝንም ሰምቻቸዋለሁ። በጣም ደስ የሚል ነገር ነበር ስታቀርቡ የነበራችሁት። ያው እየተከታተልኩ ነበር ከታችኛው ማለት ነው። ጀዛኩሙላሁ ኸይረን። በተለይ ኢብሮ አሪፍ ፕሮግራም ነበረ በአጭሩ ስጠቀልለው። ዳሪያ እንዴት ነሽ?
ሰላም ብያለሁ ሁላችሁንም።
አልሐምዱሊላህ። ያው አትተኚ ባልኩሽ መሰረት ላለመተኛት ወስነሽ መጣሽ ማለት ነው። ማሻአላህ ደስ ይላል፣ ደስ ይላል። እሺ ሁለት ጥያቄዎች ልጠይቅሽ እና ከዛ በኋላ ወደ ሻሃዳው እንገባለን። ዳሪያ ለመስለም ያስገደደሽ ሰው አለ?
የለም።
ድምፅሽ ታፍኗል።
የለም።
እሺ ሁለተኛው ጥያቄ በራስሽ ፈቃድ በቂ ምክንያት የሚሆን አግኝቻለሁ እና ለመስለም ብቁ ነኝ ብለሽ ታስቢያለሽ? በራስሽ ፈቃድ ነው?
አዎ በራሴ ፈቃድ ነው።
መርሃባ። እሺ አሁን እኔ የምለውን ተከትለሽ አብረሽ በይ። እሺ እሺ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አና ሙሐመደን
አብዱሁ
አብዱሁ
ወረሱሉላህ።
ረሱሉላህ።
ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። አሁን የተናገርሽው የምስክርነት ቃል ይባላል። በአማርኛ ሲተረጎም ከአላህ በስተቀር በሀቅ የሚመለክ አምላክ የለም፣ ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው የሚል የምስክርነት ቃል ነው የሰጠሽው። ያ ጀማ ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። ከዛሬ ጀምሮ ልክ እንደተወለደ ሕፃን ልጅ ንጹህ ነሽ። ከዚህ በኋላ ያለፈው ምንም አይነት ወንጀል ሰርተሽም ቢሆን ምንም አይነት ወንጀል ከዛሬዋ ጊዜ ጀምሮ አልተያዘብሽም ወይም ደግሞ የነበረው በሙሉ ተሰርዞልሻል ማለት ነው። እንደገና እንደተወለደ ሕፃን ልጅ ነሽ። እንኳን ደስ አለሽ። ከዚህ በኋላ ምንም የሚያስጨንቅሽ ነገር የለም። በዚህ ሰዓት የትም ብንሄድ በህይወት ባትቆይ ምናምን በቂ የሆነ ነገር ይዘሻል። አንቺ ገና እንደተወለደ ልጅ ነሽ። እኛ በጣም ትንሽ ቆየን፣ ኃጢአት ላይ ምናምን ብዙ ነገር ላይ ወድቀናል። አንቺ እዚህ ካለ ነው ከ1500 ምናምን ሰዎች በላይ ንጹሐ ሴት ብቸኛዋ ሴት አንቺ ነሽ፣ አሁን በዚህ ሰዓት ማለት ነው፣ በዚህ time ላይ እና በጣም ደስ ሊልሽ ይገባል። ኢብሮ ኢምራን ምናምን ቀጥሉ።
ማሻአላህ ቀጥል። እሺ ኢምራን
ቀጥል።
አሰላም አለይኩም ዳሪያ። መጀመሪያ ይሳቅ ስለሌለ ለዛሬ ልበል።
እንግዲህ
ወይ ደህና ነሽ? አሰላም አለይኩም።
አሰላሙ አለይኩም። ወአለይኩም ሰላም።
Bravo, I'm so happy። በጣም ደስ ብሎኛል። የመጣንበትን journey መቆናጠጥ it's worth it ማለት ነው። አንዳንድ ጊዜ ከቆነጠጥኳቸው I'm sorry። እንግዲህ it's worth it። ትናንትና ወዲያ ተቆነጣጠን ነበር። I'm so happy እና it's relief። የቀሩኝ ሰዓት ማለት አንቺ ነበር። So like ጾማችንን አብረን እንጾማለን፣ አብረን እንማራለን እና ሜሪቻ እንኳን ወደ እስልምና በሰላም መጣሽ። እህቴም ስለሆንሽን በፊትም ባለሽ ስብዕና የተወዳጅ ሴት ነበርሽ እና አሁንም ትክክለኛውን መንገድ በመምጣትሽ ደስ ብሎኛል። I just love you, respect like አሁንም በመጣናቸው like ወራት almost አብረን መተናል እና I'm so happy, like ቃላት የለኝም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Thank you ስለዳመጥሽኝ።
እኔም አመሰግናለሁ።
Okay እኔ ልናገር። ዳሪያ ማሻላ በጣም ወላሂ ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። በዚህ በተከበረ ወር ላይ እስልምና መቀበልሽ ደግሞ ሌላ ልዩ የሚያደርገው ነገር ነው እና በተለይ በቃ ማሻአላህ ኢማኖች በሚጨምሩበት ልቦች በሚረጥቡበት ወር ላይ በቁርአን ወር ላይ መስለምሽ ከሁሉም ለየት ያደርገዋል። አልሐምዱሊላህ ረቢል ዓለሚን። إنك لا تهدي من أحببت ولكن الله يهدي من يشاء ብሏል አላህ። አንተ የፈለግከውን አትመራም፣ ያው ለመመራት ቅን የሆነውን ሰው አላህ ያውቃል፣ እሱን አላህ ይመራዋል በማለት ለነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። እና አንቺ ቅን ልብ ስለነበረሽ አላህ መርጦሻል። አልሐምዱሊላህ ወላሂ በጣም ደስ ብሎናል። እንኳንም እህታችን ሆንሽልን። Like እንግዲህ ከዚህ በኋላ ያው ታውቂያለሽ ብዙዎቹን ነገር ተምረሻቸዋል። አርካኑል ኢስላም ምናምን ያው ብዙ ሰዎች ወንድምና እህቶችም ስላሉ አሁን ብዙ መዘርዘር አያስፈልገውም። ወንድሞች ቀጥሉ ኢንሻአላህ። በጣም ደስ ብሎኛል። አላሁ አክበር ወላሂ አላህ ትልቅ ነው። ቀጥሉ።
እሺ ሀሳብ ልስጥና
የለውም ሀቢቢ፣ ቀጥልና ኢንሻአላህ እናገራለሁ።
አየ እሺ፣ ትንሽ ነገር ነው የምለው። ባረከላሁ ፊኩም። እህታችን ዳሪያ እንኳን አላህ ሱብሓነሁ ወተዓላ ወደ ዲን አልኢስላም አመጣሽ። እስልምናን መቀበልሽ ብቻ ሳይሆን በዚህ ወር በተከበረው በእስልምና እንግዲህ እጅግ ክቡር ወር በሚባለው በሸህሩ ረመዳን join ስላረግሽን እንዲሁ ደግሞ ወደ ነቢያት እምነት ሃይማኖት ወደ ኢየሱስ አምላክ ስለመጣሽ እጅግ አድርገን እጅግ ደስ ብሎናል። አላህ ሱብሓነሁ ወተዓላ ለአንቺም ለሁላችንም ለሚያዳምጡ ክርስቲያኖችም እዚህ ውስጥ ክርስቲያኖች አሉና ለእነሱም ደግሞ አላህ ሂዳያ እንዲሰጣቸው ዱዓ እናደርግላቸዋለን። ስለዚህ ያው እንግዲህ ከዚህ በኋላ ከአንቺ የሚጠበቁ በጣም ብዙ ነገራቶች አሉ። አንድ ሰው ሙስሊም ሲሆን እጅግ መበርታት አለበት ዲኑ ላይ፣ ንባቦች ያስፈልጋሉ፣ ዒባዳዎች ማድረግ አለበት እና አላህ እነዚያን ነገራቶች ገር ያድርግልሽ፣ አላህ ይጨምርልሽ። አላህ ደግሞ በዚሁ ላይ ያጽናን። ዋናው ፍጻሜ ነው፣ ዋናው መጨረሻችን ነው እና አላህ በዚሁ እንዳማረብን ወደ ራሱ ይውሰደን እና ለአንቺ በጣም ደስ ብሎኛል እና ይሄንን ለመናገር ያህል ነው። እሺ ኢምራን ቀጥል።
አይ ሀቢቢ ጀዛከላህ። መጀመሪያ በተክቢር ልጀምር። አላሁ አክበር፣ አላሁ አክበር፣ ሱመ አላሁ አክበር። ለሀያሉ ጌታ ለአላሁ ስብሐነ ወተዓላ ምስጋና ይገባ። አልሐምዱሊላህ ለዚ አንቀዘኪ ሚነናር። አንቺን ከእሳት ላዳነሽ ጌታ ለአላህ ምስጋና ይገባ። By the way አሁን በጣም በጣም ሙስሊሞች ደስተኛ መሆን አለባቸው። ለምን ነቢያችን ምን አሉ? አላህ አንድ ሰው በእኛ አሁን እዚህ ጋር እንግዲህ ዳሪያ ብዙ ጊዜ ታዳመጣለች እና አላህ በእኛ እዚህ ጋር ሙስሊሞች ባለ ነው ማለት ነው ሰምቶ አንድ ሰው ከሰለመ ኸይሩን ለኩ ኸይሩን ለከ ሚን ሑምር ነዓም አሉ። ከሁሉም ነገር በላጭ ነው አሉ። እና አልሐምዱሊላህ ዳሪያ አንቺን ወደ እስልምና ስላመጣሽ በጣም ደስ ብሎናል። እንኳን አምላክ አላህ ሰው ከጨለማ ወደ ብርሃን መጣሽ፣ ደስተኛ ነን ማለት ነው። እና አንድ ነገር ልነግርሽ እፈልጋለሁ። ሱረቱል ቀሰስ እንደዚህ ይላል። መጀመሪያ አንድ አንቀጽ ላንብብልሽ። እነዚህ አለ ከእርሱ በፊት መጽሐፍን የሰጠናቸው በእርሱ ያምናሉ አለ። ከዛ በእነርሱ ላይ በሚነበብላቸው ጊዜ ስለ እስልምና ሲነገራቸው በእርሱ ያምናሉ፣ ስለ እስልምና ይቀበላሉ አለ። እርሱ ከጌታችን የሆነ እውነተኛ ነው፣ እኛ ከእርሱ በፊት ሙስሊሞች ነበርን ይላሉ። እነዚያ በመታገሳቸው ዋጋቸውን ሁለት ጊዜ ይሰጣሉ አለ። ክፉውን ነገር በበጎ ምግባር ይገፈትራሉ፣ ከሰጠናቸውም ሲሳይ ይለግሳሉ አለ። አይደለ? ስለዚህ አንቺ ሁለት አጅር ነው ያለሽ። እንግዲህ ክርስቲያን ነበርሽ I think አይደል ዳሪያ አስቀድሞ? አዎ፣ ከክርስትና እንግዲህ ክርስትና እንግዲህ ኢየሱስ ብለሽ ነበር የምታምኚው። ወደ እስልምና ስትመጪ ኢየሱስን አላጣሽውም። ኢየሱስም አለ፣ እንደውም አተረፍሽ፣ ማናትን ነቢያችን አተረፍሽ። እና አንቺ በኢየሱስ አምነሽ እንዲሁም በእስልምና በመቀበልሽና በአምላክሽ በማመንሽ ደግሞ ሁለት አጅር አለሽ፣ ሁለት አጅር አለሽ። እና አልሐምዱሊላህ ማለት አለሽ። ያው ከዚህ በኋላ በቻልሽው እስልምና መጠንከር አለብሽ። ያው እንደምናውቀው አንድ ሰው ከዚህ በኋላ እንደውም ፈተና ጀመረ። እሺ ዳሪያ ራስሽን አዘጋጅ። ከዚህ በኋላ ብዙ ነገር ይጠበቅብሻል። ቤተሰቦችሽን ማስተማር ይጠበቅብሻል። ከቤተሰቦች ያገኘሽው ሰው በሙሉ ማስተማር አለብሽ። ለምን እኛ ሙስሊሞች ኸሊፈቱላህ ፊል አርድ፣ በምድር ላይ የአላህ ምትኮች ነን። ስለዚህ ለሰዎች ማስተማር አለብን። በቻልነው ያክል ሰዎች ከጨለማ እንዲወጡ ማድረግ አለብን። አንቺ ቤተሰብ የምትወጃቸው ከሆነ ለእነሱ ማሰብ አለብሽ።
ስሚዝም አውጥቶት ነበር። በውስጥም ሲሃም ተብያለሁ። መምረጥ ከቻሉ።
ጾም ማለት ነው። By the way ይሄዳል ከእንትኑ ጋር። ሲያም ማለት ጾም ነው። የጾም ወር ላይ ስለሆነ ያለ ነው። ያው match ያደርጋል፣ የሆነ event ኡን እንትን ያደርጋል እና ሲሃም ጸድቀዋል። የጾም ወርም ስለሆነ ማሻአላህ በጣም ደስ ይላል። እሺ ጃቢር ቀጥል።
እሺ ሲሃምዬ ሰላም አለይኩም ወረህመቱላሂ ወበረካቱ ብያለሁ። Okay እንግዲህ አላህ ሁላችንንም ሞታችንን በእስልምና ላይ ያርገውና በነገራችን ላይ አላህ ሞታ ራሱ ቃሉ ይገርማል። ይህ እንደዚህ አይነት ቃሎች እስልምና ላይ ብቻ ያሉ ቃሎች ናቸው። የሚገርመው ነገር ማለት ነው። እና አላህ ሁላችንንም ቀጥተኛ መንገዱን ይምራን። ከዛም ከዚህም ብለን እንትናም ትምጣ እንትናም ይምጣ ችግር ካለ እንሙላለት፣ ጥያቄ ካለ ይመለስለት ብለን እንደዚህ ተጨንቀን ተቸግረን ሰዎችን ታግሰን በአቃፊነት መንፈስ እያቀፍን ጥያቄዎቻቸውን እየመለስን እናንተም ሰብስባችሁኝ እኛም እየሰበሰብን ነው፣ እየተሰበሰበ ነው። እና እንዲሁ እኛ ለአላህ ካለን ውዴታ አንጻር፣ እሱን ለመገዛት ካለን ውዴታ አንጻር እንዲህ ለመሰባሰብ እንደምንጥረው ሁሉ ይህን ጥረታችንን አላህ አይቶ በጀነት ሁላችንን የሚሰብስበን ወላሂ ሁላችንም አንድ ሳንጎል በሀሳባችን ያሉ በእቅዳችን ውስጥ ወደ እስልምና ይመጣሉ ብለን ያሰብናቸው ብቻ ሳይሆን ያላሰብናቸውም ወደ እኛ እንደዚህ ተሰብስበው ሁላችንንም አላህ እንዲህ የመሰብሰብ ፍላጎታችንን አይቶ ማለት ነው። Even ወደ ጀነት ለመሰብሰብ በቂ ነገር ራሱ ባይኖረን ማለት ነው። ፍላጎታችንን አይቶ አላህ በራህመቱ እንግዲህ ሁላችንንም በጀነት ይሰብስበን እላለሁ። ምንድን ነው አንድ እስልምና ላይ የማሰምረው ነገር ወይ ደግሞ እስልምና ሃይማኖት ወይ ደግሞ ስለ ሙስሊሞች የማሰምረው ነገር፣ ሰው ሻሃዳ ሲይዝ፣ እኛ ስለ እስልምና ስናስተምር፣ ሰዎች ጥያቄ ሲጠይቁ፣ ሰዎች ሲሰድቡን፣ ካጠገባችን ስናረቃቸው፣ እነዚህ ሁሉ ነገሮች ምን እየተካሄደ እንደሆነ የዓለማቱ ጌታ ነው የሚያውቀው።